ሰላም ጤና ይስጥልኝ አብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን ምርጥ የሆነ intro እንዴት አድርጋችሁ በ KineMaster በቀላሉ ሞባይላችሁን በመጠቀም እንዴት እንደምትሰሩ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ KineMaster ላይ ትገባላችሁ። ከዛ create new የምትለዋን አንዴ ትነኳታላችሁ። ከዛ 16:9 ላይ next ትሉታላችሁ። ከዛ በመቀጠል እዚህ ጋር ጥቁር background ታስገባላችሁ። ከዛ background ኡን ካስገባችሁ በኋላ 7 ሰከንድ አካባቢ ታረጉታላችሁ በእጃችሁ። ከዛ በመቀጠል 7 ሰከንድ ካረጋችሁት በኋላ right ትሉታላችሁ። ከዛ በመቀጠል layer ምትሏን አንዴ ትነኩና ሚዲያ የሚለው ውስጥ ትገባላችሁ። ከዛ የ intro ን template ታስገባላችሁ። የ intro ን template ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ላይ download አድርጋችሁ መጠቀም ትችላላችሁ። ከዛ በመቀጠል ወደ ላይ ወደ ላይ ከፍ ታረጉትና split screen የሚለው ውስጥ ትገቡና ነጩ ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል እዚች አካባቢ ታስጠጉትና layer ምትለዋን አንዴ ትነካላችሁ። ከዛ ሚዲያ ምትለውን ትነኩና ሎጓችሁን ታስገባላችሁ ማለት ነው። የቻናላችሁን ሎጎ ታስገባላችሁ። ከዛ እንደዚህ ካስገባችሁ በኋላ size ኡን ትንሽ ትቀንሱታላችሁ እናንተ እያያችሁ። ከዛ በመቀጠል ሶስት ነጠብጣቧን ትነኩና send to backward ምትለዋን ትነካላችሁ። ከዛ በመቀጠል ከኋላ ይሆናል ማለት ነው። ከዛ እስከ መጨረሻው ታረጉታላችሁ በእጃችሁ ይዛችሁ። ከዛ በመቀጠል intro ን ትነኩትና ወደ ላይ ከፍ ከፍ ታረጉና እዚህ ጋር chroma key የሚለው ውስጥ ትገባላችሁ። ከዛ chroma key ውን ታበሩታላችሁ። ካበራችሁ በኋላ ከታች ያለችዋን እስከ መጨረሻው ታረጉታላችሁ። 72 ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል እዚህ ጋር ሎጓችሁን አንዴ ትነኩታላችሁ። ከዛ size ኡን ትቀንሱታላችሁ እያያችሁ ከጥቁሯ ከክቧ እኩል ታረጉታላችሁ ሎጓችሁ እስከሚመቻችሁ ድረስ። ከዛ በመቀጠል ወደዚህ ጋር ታስጠጉትና እዚህ አካባቢ ላይ ታረጉትና 2.2 ምናምን የሚለው እዚህ ጋር ታረጉትና እዚህ ሰማያዊ ያረኩባት ሰከንድ ላይ ታረጉና layer የሚለውን ትነኩና ሚዲያ የሚለውን text የሚለውን ትነኩና የቻናላችሁን ስም ትጽፋላችሁ። እዚህ ጋር የምትፈልጉትን የቻናላችሁን የእናንተን ቻናል ስም ትጽፉና okay ትሉታላችሁ። ከዛ በመቀጠል font የሚለው ውስጥ ትንሽ ታስጠጉታላችሁ። ከዛ ወደ ታች ታወርዱታላችሁ። ካወረዳችሁት በኋላ እዚህ ጋር AA ምልክቷን ትነኩና font ውስጥ ትገባላችሁ። ከዛ Latin የሚለው ላይ እዛው ላይ የራሱ font ነው የ KineMaster፣ እሱ ላይ ይሄኛውን font ታስገባላችሁ። እዚህ ጋር እኔ የነካሁትን font ከዛ right ትሉታላችሁ። ከዛ በመቀጠል ወደ ላይ ወደ ላይ ታረጉትና እዚህ ጋር ወደ ላይ ካረጋችሁት በኋላ outline የሚለው ውስጥ ትገባላችሁ። ከዛ ታበሩታላችሁ። ካበራችሁት በኋላ ከታች ያለችዋን 36 ታረጉታላችሁ። 36 አካባቢ ታረጉትና right ትሉታላችሁ። ከዛ በመቀጠል አንዴ ትነኩትና መልሳችሁ ትንሽ ታተልቁታላችሁ ጽሁፋችሁን እኔ እስከማረገው ድረስ ታረጉታላችሁ፣ ተለቅ ታረጉታላችሁ። ከዛ በመቀጠል in animation የምትለዋ ላይ ትገባላችሁ። ከዛ fade የሚለውን ትነኩታላችሁ። ከዛ ሰከንዱ 0.5 ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል play ብለን እንመለከተዋለን። እንደምትመለከቱት intro ኣችን በምርጥ ሁኔታ ጨርሰናል ማለት ነው። ከዛ እዚች ጋር ትንሽ text ኧን ታስጠጓታላችሁ። ከዛ በመቀጠል setting ውስጥ ትገቡና ቪዲዮ የሚለው ውስጥ ትገቡና video fade out የሚለውን ታበሩለታላችሁ። ከዛ 1 ሰከንድ ታረጉትና ትወጣላችሁ ከዚህ ውስጥ። ከዛ በመቀጠል play ብለን እንመለከተዋለን። እንደምትመለከቱት ምርጥ ሆኖልናል። ቪዲዮ fade out ኡም እንደምትመለከቱት ምርጥ ሆኗል። ከዛ በመቀጠል ከላይ ያለችውን የቀስት ምልክት ነክታችሁ save as video የምትለዋን በ full HD save ታረጉታላችሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።